ኢትዮጵያ በተፈጥሮ ጸጋ የተከበበች ውብ ሀገር ብትሆንም በድህነት አዘቅት ውስጥ ተዘፍቃ የምትኖር፣ ባደጉ ሀገራት ተረፈ ምርትና የአየር ብክለት ገፈት ቀማሽነት፣ በሚጠጣ ንጹህ ውሃ እጥረት ተጠቂነት የምትነሳ ሀገር ናት። ይህ ክስተት ወገብን ይቆርጣል። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ ግብፅ በናይል ወንዝ ላይ 5% እንኳ አስተዋጽኦ ሳታደርግ በምስራቅም በምዕራብም የዚህ ወንዝ ብቸኛ አለቃ ነኝ በማለት በሌሎች የተፋሰሱ ሀገራት ላይ የምትሰነዝረው ዛቻና ማስፈራሪያ ያስገርማል። የናይል ወንዝ ብቸኛ ባለቤት እንደሆነች በመግለጽም አሁናዊ ተጠቃሚነቷን የሚነካ ማንኛውም አይነት እንቅስቃሴ የደም መስዋዕትነት ለመክፈል ዝግጁ እንደሆነች በተለያዩ አጋጣሚዎች ስትገልጽ መስማት የተለመደ ሆኗል። ሆኖም ኢትዮጵያ የግብፅ ሽለላና ቀረርቶ ጆሮ ዳባ ልበስ በማለት በግዛታዊ ክልሏ ውስጥ በሚገኝ በጥቁር አባይ ላይ ታላቁ የህዳሴ ግድብ ግንባታ ጀምራ ከ70% በላይ ማድረሷ ይታወቃል። በሌላ በኩል ይህ ግድብ ለግብፅ ራስ ምታት እንደሆነባት፣ ኢትዮጵያ የያዘችውን የልማት መንገድ ለማደናቀፍም ያልፈነቀለችው ድንጋይ እንደሌለ፣ በቀጣይም የማትቆፍረው ጉድጓድ እንደማይኖር ኢትዮጵያውያን የምንገነዘበው እውነት ነው። የናይል ወንዝ በግብፅና በኢትዮጵያ መካከል የፈጠረውን ውጥረት በተለያዩ ወቅቶች የውጭና የሀገር ውስጥ ሚዲያዎች ርዕሰ ዜና በመሆን የዓለም አቀፍ ማህበረሰብ ቀልብ መሳብ የቻለ፣ አሁንም ውጥረቱ በስምምነት ያልተቋጨ ክስተት ሆኖ ቀጥሏል። የናይል ወንዝ ተፋሰስ ሀገራት ወንዙ የኢኮኖሚ እድገት መሰረት እንደሆነ በማመን በዚሁ ተፈጥሮ ሀብት ተጠቃሚ ለመሆን ዘርፈ ብዙ እንቅስቃሴዎች ጀምረዋል። ወንዙ ለቀጠናው ሀገራት የእርሻና የመስኖ ማልሚያ፣ የኤሌክትሪክ ኃይል ማመንጫ፣ የውሃ አቅርቦትና የአሳ ልማት፣ የቱሪዝም መስህብና የምግብ ዋስትና ማረጋገጫ ሆኖ የሚያገለግል መሆኑን በመገንዘብ ሀገራቱ ወደ ተግባራዊ እንቅስቃሴ ገብተዋል። ኢትዮጵያ የኤሌክትሪክ ኃይል ማመንጫና በዋነኝነት የመስኖ ስራዎችን ደግሞ በመጠኑ ለማስፋፋት ታላቁ የህዳሴ ግድብን በመገንባት ላይ ናት። ታንዛኒያም ለሚጠጣ ንጹህ ውሃ ዓላማ በቪክቶሪያ ሐይቅ ላይ የጀመረችው የልማት እንቅስቃሴ ተጠቃሽ ነው። በምድረ በዳ ላይ የምትኖረውና የናይል ወንዝ የደህንነት ጉዳይ አድርጋ የምትመለከተው ግብፅ እነዚህን የሌሎች ሀገራት እንቅስቃሴዎች በአይነ ቁራኛ ትመለከታቸዋለች። ይህ የግብፅ አቋም በአንድ በኩል የሌሎች ተፋሰስ ሀገራት ኢኮኖሚያዊ ተጠቃሚነት መብት ደግሞ በሌላ በኩል የተፈጠረውን ውጥረት በቀጠናው ላይ ግጭት እንዳይወልድ የአካባቢው ማህበረሰብ ስጋት ሲሆን፣ በተለይ ደግሞ በግብፅ መሪዎች በኩል የጦርነት ታምቡር ሲደለቅና የቀረርቶ ዘፈን ሲሰማ የነገሮችን አቅጣጫ ወዴት ያመሩ ይሆን የሚል ጥያቄ በእያንዳንዳችን አእምሮ መመላለሱ የማይቀር ነው። ግብፅ ይህን ቁልቁል የሚፈስላትን ሂያጅ ወንዝ ሁለት እጆቿን ዘርግታ እየተቀበለች በሲናይ በረሃ ላይ የውሃ ባንክ ከፍታ በማጠራቀም ለዓለም ቀዳሚ የከርሰ ምድር ውሃ ሀብታም ለመሆን በቅታለች። ይሁንና ለናይል ወንዝ አንድ ብርጭቆ የሚሞላ የውሃ አስተዋጽኦ እንኳ አታደርግም። በተቃራኒው ኢትዮጵያ አንድ ብርጭቆ ውሃ እንኳ ቀድታ እንድትጠጣ እድል ሳታገኝበት ግብፅ የአንበሳውን ድርሻ በመውሰድ የናይል ወንዝ ብቸኛ ተጠቃሚ ሆና ቆይታለች። ይህ ለምን ሊሆን ቻለ? ግብፅ በናይል ወንዝ ላይ ያላት የበላይነትስ ከምን የመነጨ ነው ለሚለው ጥያቄ የጀርባ ምክንያቶችን ስንመለከት፣ አንደኛ፣ ኢትዮጵያ በሃይድሮሎጂና ተያያዥ ጉዳዮች ላይ የሰለጠነ ባለሙያ አልነበራትም። በውሃ ሕግ እንደ ግብፅ በአግባቡ የተማረ የሰለጠነ የሰው ኃይል እጥረት ነበረባት። አሁንም ቢሆን በአንጻራዊነት የተሻለ ሁኔታ መኖሩ የማይካድ ቢሆንም በሚያስፈልገው ደረጃ ይህ ችግር ተቀርፏል ማለት አያስደፍርም። ምናልባትም ጥቂት ምሁራን ቢኖርም በውሃ ጉዳይ ላይ ጽሑፍ ማቅረብ፣ መፈላሰፍና ምርምር ማድረግ ፍላጎት ያላቸው አይደለም። በአባይ ወንዝ ላይ ቁጭ ብለን ግጥምና ዜማ እየደረስን ከመዝፈን ውጭ አንድም ስራ መስራት ሳንችል ለዘመናት ዘልቀናል። የውሃ ፖለቲከኞቻችንና የሕግ ምሁሮቻችን ከዘፋኞቻችን የተሻለ ስራ አልሰሩም። ያለፉት መንግስታትም እንዲሁ። በአባይ ጉዳይ ላይ ከተሰጠው የሕግና ወይም የፖለቲካ ትንታኔዎች በላይ በአማርኛ የተዘፈኑ ዘፈኖች በአንጻራዊነት ብዙ ናቸው። በናይል ወንዝ ላይ የሚከናወኑ ስምምነትና ውል ተራ ከሆነው የእንግሊዝኛ ቃላት አመራረጥ ጀምረው እስከ ውሉ አቀራረጽና ይዘት በብልጫና በድል መቺነት የበላይነታቸው እንዲያረጋግጡ በጥንቃቄና በተቆጣጣሪነት መንፈስ መንቀሳቀስ የሚፈልጉ ናቸው። ለምሳሌ የናይል ተፋሰስ የትብብር ማዕቀፍ ስምምነት ያልፈረመችበትና ያላጸደቀችበት ምክንያት ማየት በቂ ነው። በአጠቃላይ ከውሃና ተያያዥ ጉዳዮች ጋር ያላቸው እውቀት ከኢትዮጵያውያን ጋር የሚወዳደር አይደለም። በግብፅ ሕግ ያላጠና ተራ ዜጋውም ዓለም አቀፍ የውሃ ሕግ ሲተነትንና የምርምር ጽሑፍ ሲያቀርብ፣ በአንጻሩ በኢትዮጵያ ተራ ዜጋው ይቅርና ሕግ ያጠና ምሁርም የሚጠበቅበት ዜግነታዊ ግዴታውን ሲወጣ አይስተዋልም። ስለሆነም ስነ ልቦናዊ እውቀት ውጊያው ግብፅ በናይል ወንዝ ላይ ያላትን የበላይነት ማስቀጠያ መንገድ አድርጋ ታየዋለች። ሁለተኛው በኢትዮጵያ የተረጋጋ የኢኮኖሚ እድገትና የፖለቲካ አስተዳደር አለመኖር ነው። ከኢኮኖሚ አንጻር ስናየው ኢትዮጵያ ዜጎቿን በዝቅተኛ የኑሮ ደረጃ የሚገኙ ስለሆነ ይህ አስከፊ የሆነ የዜጎች የድህነት ኑሮ ለማስወገድ፣ በተለይም የዜጎች ከእጅ ወደ አፍ የሆነ አሰልቺ ኑሮን ለማላቀቅ በትልልቅ የልማት ፕሮጀክቶች ሳይሆን በጥቃቅንና አነስተኛ የኢኮኖሚ እንቅስቃሴዎች ተጠምዳ እንድትኖር አስገድዷታል። በሌላ አነጋገር የአባይ በቀጠናው ላይ ከፍተኛ ወታደራዊ የበላይነትና የተሻለ ዓለም አቀፍ የዲፕሎማሲ ተጽዕኖ የመፍጠር አቅምን የሚመለከት ነው። ይህ ወታደራዊ የበላይነትና ዓለም አቀፍ ፖለቲካዊ ተሰሚነት በናይል ተፋሰስ ሀገራት ላይ በተወሰነ መልኩም ቢሆን ተጽዕኖ ማሳደሩ የማይቀር ነው። ግብጽ በአረብ ሀገራት የአለቃነት ማዕረግ ተሰጥቷት ይህን አለቃነቷን በምዕራባውያን ሀገራት ላይ የጠነከረ ዲፕሎማሲያዊ ግንኙነት እንዲኖራት አስችሏታል። ምዕራባውያን ሀገራትም ከኢትዮጵያና ከሌሎች የናይል ወንዝ ተፋሰስ ሀገራት ይልቅ በግብጽ ላይ የተሻለ ጂኦፖለቲካዊ ጥቅም አላቸው። በቅኝ ገዢዎች ሲደረጉ የነበሩ የግብጽ ጥቅም መር ስምምነቶች እንደተጠበቁ ሆነው፣ በቅርብ ዓመታት እንዳየነው ግብጽና ኢትዮጵያ የከፈቱትን የስምምነት መድረክ አዳራሽ ውስጥ እነ አሜሪካም መግባታቸው አይዘነጋም። የናይል ወንዝ የቅኝ ገዢዎችን ቀልብና ፍላጎት መሳብ የጀመረው ከ19ኛው መቶ ክፍለ ዘመን ጀምሮ ነው። ግብጽ የናይል ወንዝን ከ5000 በላይ ዓመታት በቀደምትነት ስትጠቀምበት እንደቆየች የታሪክ ድርሳናት ያሳያሉ። ኑሮዋን፣ ድህነቷን፣ ጉሮሯንና የሕዝቧን ሕልውና መሰረት ያደረገው ይህ ወንዝ ከ1855 ዓ.ም. አካባቢ እስማኤል ፓሻ የተባለው የግብጽ ገዢም ግብጽ አባይ ናት፣ አባይም ግብጽ ናት በሚል እሳቤ በአባይ ሸለቆና በቀይ ባህር አቅጣጫ የግብፅን ግዛት ለማስፋፋት ቢያቅድም በኢትዮጵያውያን ጎራዴ መክሸፉን በታሪክ ተመዝግቧል። በሌላ በኩል ግብጽ በመጀመሪያዎቹ 20ኛ መቶ ክፍለ ዘመን አካባቢ በናይል ወንዝ ላይ ከፍተኛ የእርሻ ስራዎች ማከናወን የጀመረችበት ጊዜ ስለነበር በቀደምትነት የመጠቀም ህጋዊና ታሪካዊ መብቷን የሚያጠናክሩ የተለያዩ ስምምነቶችን ማደራጀት የጀመረችበት ነበር። በተለያዩ ምክንያቶች በግብጽ ላይ ጂኦፖለቲካዊና ኢኮኖሚያዊ ፍላጎት እያሳደጉ የመጡ የምዕራባውያን ሀገራትም ትኩረታቸውን በናይል ላይ ማድረግ ጀመሩና በአንድም በሌላ መንገድ ግብጽ የሚጠቅሙና ሌሎች ተፋሰስ ሀገራትን የሚጎዱ የተለያዩ ስምምነቶችን ፈጸሙ። ግብጽም እነዚህን ስምምነቶች መሰረት በማድረግ ቀድሜ ያዝኩትና ከጥንት ጀምሮ ስጠቀምበት ስለነበር አስቀድሜ ከያዝኩት ቦታ ከተነካብኝ ወዮላችሁ ማለት ጀመረች። ከመሰረቱ ድንበር ተሻጋሪ በሆኑ ወንዞች ላይ ሁለት መሰረታዊ መርሆች እያደጉና የዓለም አቀፍ ልማዳዊ ሕግ መገለጫ እየሆኑ መጥተዋል። በአንድ በኩል ፍትሐዊና ምክንያታዊ መጠቀም መብት፣ በሌላ በኩል ደግሞ መሰረታዊ ጉዳት ያለማድረስ ግዴታ ናቸው። እነዚህ መርሆች የተባበሩት መንግስታት ድርጅት ለመጓጓዣነት የማያገለግሉ ድንበር ተሻጋሪ ወንዞችን ለማስተዳደር ባወጣው ዓለም አቀፍ ስምምነት በአንቀጽ 5ና 7 ላይ እንደ ቅደም ተከተላቸው ተደንግገዋል። እነዚህ መርሆች የዓለም አቀፍ ልማዳዊ ሕግ መገለጫ ተብለው የሚወሰዱ መሆናቸውን ልብ ማለት ያስፈልጋል። ግብጽ የናይል ወንዝ የታችኛው ተፋሰስ ሀገር እንደመሆኗ መጠን ጉልህ ጉዳት ያለማድረስ ግዴታ የሚለው መርህን እያነሳች ትከራከራለች። ሆኖም ግብጽ የናይል ወንዝ ኢ ምክንያታዊ በሆነ መንገድና ከሚገባት በላይ ጥቅም ላይ በመዋል በራስጌ ተፋሰስ ሀገራት ላይ ጉልህ ጉዳት እያደረሰች ነው። የራስጌ ተፋሰስ ሀገራት ሚዛናዊና ምክንያታዊ ተጠቃሚነት መብታቸውን አግታለች በማለት ኢትዮጵያን መከራከር ትችላለች። ያም ሆነ ይህ ግን በኮንቬንሽኑ አንቀጽ 10(2) ላይ እንደተደነገገው ማንኛውም አይነት የውሃ አጠቃቀም በአንድ በኩል ፍትሐዊና ምክንያታዊ ተጠቃሚነትን ተግባራዊ በማድረግ በሌላ በኩል ደግሞ በሌሎች ተፋሰስ ሀገራት ላይ የከፋ ጉዳት እንዳይደርስ አስፈላጊውን ጥንቃቄ በማድረግ ላይ መሆን አለበት።